الله أكبر كبيرا، الله أكبر بكرة وأصيلا، وله الثناء مرتلا وجميلا. الله أكبر كلما هتفت به مهج العباد وسبحته طويلا. الله أكبر في السماوات العلى والأرض حيث تجاوبت تهليلا. አላህ አዳማጭ ረጅ ጌታችን ነው። በጣም የሚገርመው ጭንቀቶችን የሚያነሳልን የዓለማቱ ጌታ አላህ ብቻ ነው። አንዴ አንድ ግለሰብ መርከብ እየነዳ ወንዝ ያቋርጣል። ሲያቋርጥ መሃል መንገድ ላይ መርከቡ ትሰጥምበታለች። ሊሞት እንደሆነ አሰበ። ዋና ይችል ነበርና እየተወራጨ ወንዙን እያቋረጠ ወንዙ መሃል ላይ የምትገኝ ጀዚራ ደሴት እሷ ጋር ሄዶ አረፈ። ጠባብ ደሴት ነው። ብቻ እዛሽ ጋር ቁጭ አለ። ወደ አገሩ እንዳይመለስ መሃል ላይ ነው። ወደፊት እንደሄድ መሃል ላይ ነው። ምን ያድርግ? ሞትን እየተጠባበቀ 3 ቀን ቁጭ አለ ይላል። ምግብ የለውም፣ የጠጣው የለው። ሶስተኛው ቀን እንዳለቀ ተስፋ መቁረጡን የምትገልጽ አንዲት ስንኝ ቋጠረ። ምን አለ? ኢዛ ሻበ አልጉራቡ አተይቱ አህሊ ወሳረ አልቃሩ ከለበን አልሐሊቢ። ኢዛ ሻበ አልጉራቡ፣ ቁራ ጥቁር ነው አይደል? ይሸብታል ቁራ። ኢዛ ሻበ አልጉራቡ፣ ቁራ እኮ ሲሸብት፣ አተይቱ አህሊ፣ ወደ ቤተሰብ የመጣው፣ ወሳረ አልቃሩ፣ የአስፓልት ጭቃ፣ ከለበን አልሐሊቢ፣ እንደ ወተት ነጻ አለ። የአስፓልት ጭቃ ወተት መሆን ይችላል? ቁራስ ነጭ መሆን ይችላል? አይችልም። ምን ማለቱ ነው? በቃ ለመሞት ተስፋ ቆረጠ። ተስፋ የለኝም። የአስፓልት ጭቃ ወተት እንደማይሆነው ሁሉ የኔም መዳን ያለቀለት። ታዲያ እሱን የሚሰማው አላህ አንድ ጥሪ እንዲጠራ አደረገ። አዘነለት። ከላይ ሰማይ ላይ አንድ ተጣሪ ሲጣራ ይህ ግለሰብ ይሰማል። عسى الكرب الذي أمسيت فيه يكون وراءه فرج قريب። ምናልባትም አሁን ያለህበት ጭንቀት ከበስተጀርባው መልካም ይዞ ሊመጣ ይችላል። አላህ ላይ ተስፋ አትቁረጥ ሚል ሰማ። በዚህ ተጽናንቶ እያለ ከርቀት ሌላ መርከብ ስታይ ፈለወሐ ለሃ፣ እጁን እንዲያንቀሳቀሰ መርከቢቱም አየችው። መጡና አንስተው ልክ መርከቧ ላይ እንዳስቀመጡት መርከቡ ላይ አጋጣሚ አንድ ሰው ይችን ስንኝ እያለ ነበር። عسى فرج يأتي به الله إنه له في كل يوم في خليقته أمر إذا لاح عسر فارج يسره قضى الله أن العسر يتبعه اليسر። ጭንቀት ሲመጣብህ ሲበረታብህ አላህን ጥራው። አላህ ምን ነው ወስኗል። ከጭንቀት በኋላ ምን ይመጣል? ሰላም ይመጣል፣ ዩስር ይመጣል፣ ፈረጅ ይመጣል። ያን ግለሰብ ያዳነው ማን ነው? ማን ነው ወንድሞቼ? አላሁ ረቡል ዓለሚን። አላህ ምንለው ሁላ የሚሰማ፣ ለጭንቀታችን ሁላ የሚደርስልን ሱብሓነሁ ወተዓላ እሱና እሱ ብቻ ነው። ሁሉን ነገራችን ይሰማል። የራ ይላሉ ዑለማዎች፣ አላህ ይመለከታል። ደቢበ ነምላ፣ የጉንዳንን ኮቴ፣ አለ ሰኽረት ሰማ፣ ለጥ ባለ የወንዝ ድንጋይ ላይ፣ ፊ ለይለትን ظልማ፣ ድቅድቅ ባለ ጨለማ በለስላሳ ድንጋይ ላይ ምተድን የጉንዳን ኮቴ ማን ይሰማል? አላሁ ስብሓነሁ ወተዓላ። በጣም የሚገርመው ኸውለት ቢንቱ ሰዕለባ የምትባል አንዲት ሴት ባሏ ጋር ለመግባባት ተፈጠረና ወደ ነቢያችን ሰለላሁ ዐለይሂ ወሰለም አቤቱታ ልታቀርብ መጣች። የኡወይስ ብን ሳሚት ባለቤት ናት ኸውለት። ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣችና የአላህ መልእክተኛ፣ እነ ኡወይሰን ظهر مني፣ ኡወይስ እኮ እንደናቴ ጀርባ ሁኝብኝ ብሎ ሸሸኝ።
ምን ላድርግ የአላህ መልእክተኛ? ወይስ ማለት የኸውለት ባለቤት ነው። አጋጣሚ አንድ ቀን አብረው እንዲተኙ ይጠይቃታል ባለቤቱ። እምቢ አለችው። ወንድ ልጅ ደግሞ አስቸጋሪ ነው አይደል? እዚህ ላይ እንደ እናቴ ጀርባ ሁኝብኝ አልፈልግሽም ማለት። እንደ እናቴ ጀርባ፣ እናቱ ለሱ ሐራም ናት፣ ሐራሜ ነሽ አላት። ተቆጣ። ወደ ረሱል መጣች። ወደ ታላቁ አስተማሪ፣ ወደ ታላቁ ሽማግሌ መጣች። የአላህ መልእክተኛ ወይስ እኮ ፊቱን አዞረብኝ፣ እንደ እናቴ ጀርባ ሁኝብኝ አለኝ አለቻቸው። ከዛም አቤቱታዋን አሁንም ቀጠለች። የአላህ መልእክተኛ እኔ እኮ እሱ ዘንድ ልጆች አሉ፣ እሱ ጋር ባደርጋቸው ዳዑ ይጠፋሉ፣ አይንከባከባቸውም። ወኢን ደመምቱሁም ኢለይ ወደ እኔ ባስጠጋቸው ጃዑ ይራባሉ፣ እኔ ማበላቸው የለኝም። ምን ትላለህ የአላህ መልእክተኛ? ረሱል ምን አሉ? እኔ የሚመስለኝ ተፈተሻል ነው አሏት። የአላህ መልእክተኛ አፍና ሸባቢ ወጣትነቴን ተጠቅሞ ወነሰርቱ ለሁ ማ ፊ በጥኒ ሆዴ ያሉ ልጆችን ዘርግፌ ሰጥቸው እድሜ ሲገፋ ይተወኛል እንዴ? አላህ ሆይ ወደ አንተ አቤቱታዬን አቀርባለሁ። አሽኩ ኢለይክ አቤቱታዋን ለአላህ እያቀረበች ረሱልን ማወያየት ጀመረች። ውይይታቸው የሚከታተለው ታላቁ አላህ መልስ ከሰባቱ ሰማይ በላይ ላከ። ቀድ ሰሚዐ አላህ ቀውለ አለቲ ቱጃዲሉከ ፊ ዘውጂሃ። አላህ በእርግጥ ቀድ ማለት በአረበኛ للتحقيق ይመጣል። በእርግጥ ማለት indeed Allah has heard፣ በእርግጥ አላህ ሰምቷል። ደግሞ የሰማው ማንን ነው? አንተ ስታወራት ሰምቻለሁ ነው ያላቸው ለረሱል። ቀድ ሰሚዐ አላህ ቀውለ ለቲ የእሷን ድምፅ ንግግሯን ሰምቻለሁ አለ አላህ። አላህ አወረደና ቁርአን አቤቱታሽን ተቀብያለሁ፣ በዛ ሰው ላይ እርምጃ እንዲወሰድ አንቀጾችን አወረደ። እናታችን አይሻ ረዲየላሁ ዐንሃ ቡኻሪ ላይ ይህን ክስተት ስትጠቅስ ምን ትላለች? ተባረከ አለዚ ወሲዐ ሰምዑሁ ልአስዋት፣ ድምፆችን ሁላ አዳማጭ የሆነው አላህ እንዴት ረድኤቱ የሰፋ ነው አለች። እኔ ኸውለት መጣ ረሱልን ስታነጋግራቸው በእኔና በእሷ መሃል ቀጭን ግርዶሽ ነው ነበር። ለረሱል አቤቱታ ስታቀርብ አንዳንዱን ቃል እየሰማው አልፎ አልፎ አንዳንድ ቃል ያመልጠኝ ነበር። አላህ ግን ከሰባቱ ሰማይ በላይ ያለው አላህ ቃሏን ሰምቶ ቁርአን አወረደ ትላለች። ዑመር ለወሂብ የሚያወራውን እኔ መስማት እኮ አለብኝ አይደል? እኔ መስማት አልችል ብዬ አላህ ያዳመጠው አላህ ቁርአን አውጆ አወረደ ትላለች እናታችን አይሻ ረዲየላሁ ተዓላ ዐንሃ። ኢዘን ወንድሞቼ ጌታችን ረዳታችን ማን ነው? አላሁ ረቡል ዓለሚን። ልናውቀው ይገባል። ሐቂቃ አላህ ማን ነው? ሲጨንቀን ወደ ማን እንሸሻለን? አንድ ሰው እኮ አላህ አያየኝም ካለ ነው አይደል የሚሰርቀው? አንዴ አንዲት ለጋ ወጣትን አንድ ሰው በረሃ ላይ አታለላት። ጨልመዋል፣ ድግዝግዝ ብለዋል። ከዋክብት እንጂ ሰማዩ ላይ ምንም አይታይም። ምን አላት? እባክሽ enjoy እናርግ አላት፣ እንዝናና። قالت አላህ እኮ አለ ያየናል አለችው። قال لا يرانا إلا الكواكب፣ አባትሽም የለ ወንድምሽም የለ ሚያየን ኮከቦች ብቻ ናቸው። እባክሽ enjoy እናርግ አላት። እሷ ምን አለችው? فأين مكوكبها፣ ከዋክብቶች እንዲያሳምሩ የደረደረው አለችው። የደረደረው የታል? እያያቸው አይደለም። ሰው አላህን ሲያቅ ከወንጀል ይጠበቃል። አላህን ሲያቅ ከስርቆት ይርቃል። አላህን ሲያቅ የሰው ንብረትን ይዞ ከመሄድ ይጠበቃል። አላህን ልናቀው ይገባል። አላሁ ስብሓነሁ ወተዓላ ቁርአን ላይ ታዲያ አዋጅ ያውጃል። ለሰው ልጆች በብቸኝነት እሱ እንዲያመልኩት ጥሪ ያቀርባል። ያ አዩሃ ናሱ፣ እናንተ የሰው ልጆች ሆይ፣ አዕቡዱ ረበኩም፣ አምላካችሁን ብቻ ተገዙት። አለዚ ኸለቀኩም፣ እናንተን የፈጠረው። ለአላህ ቢጤን ተመላኪ አታድርጉ፣ እናንተ የእሱን ብቸኝነት እያወቃችሁ።
ሌላ እንደሱ ሊመለክ የሚገባ እንደሌለ እያወቃችሁ አላህ ምን እየተጣራን ነው? አላህና አላህን ብቻ ያዙ። ሱብሓነላህ፣ እዚህ ያላችሁበት ሀገር ምናልባት እንዲህ አይነት ነገሮች ላይኖሩ ይችላል። ነገር ግን እንደ ኢትዮጵያውያን እናንተም ተመላሽ ናችሁ፣ ሀገር ዚያራም ለመኖርም ሀገራችን ላይ የሚታዩ የሚከሰቱ ሰዎችን ወደ ባዕድ አምልኮ የመጥራት ዘመቻ ሰፍቶ እናገኘዋለን። ለዛም ነው የዚህ ፕሮግራም ዓላማ እናንተንም ይህንም ጨምሮ ለማስታወስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲስ ይናገራሉ። የሚገርም ሐዲስ የቁል ወልባሕሩ የስተእዚኑ ረበህ፣ ወንዙ ማዕበሉ አላህን ያስፈቅዳል። ጌታዬ ፍቀድልኝ ወጥቼ የአደምን ልጅ አጥቤው ልግባ ይላል። ወየተማዓር ይፋጫል ማዕበሉ። አላህ ይጠይቀዋል፣ ለምንድን ነው? ወንዙ ሲመልስ ምን ይላል? ያ ረቢ የእኩሉ ሪዝቀክ ወያዕቡዱ ገይረክ፣ ጌታዬ ያንተን ሲሳይ ነው የሚመገበው፣ የሚያመልከው ግን ሌላ ነው። ሪዝቁ የማን ነው? ምድሩ የማን ነው? ሌላ ግን ጠርቦ ያመልካል ሰው። አና አለ አላህ ሌላ ሐዲስ አልቁድሲ ላይ የሚገርም ዜና ልነግራችሁ ብሎ አና ወልኢንሳ ወልጅነ ፊ ነበኢን ዐዚም፣ እኔና የሰው ልጅ ጅኖች የሚገርም ዜና ውስጥ እንገኛለን አለ አላህ። አኽሉቁ ምፈጥረው እኔ ነኝ፣ ወዩዕበዱ ገይሪ የሚያመልኩት ሌላ ነው፣ ወአርዝቁ ምለግስ ሲሳይ እኔ ነኝ፣ ወዩሽከሩ ሲዋይ የሚመሰገን ማን ሌላ ነው። ኸይሪ ዐለ ልዒባድ ናዚል መልካም ስራዬ ወደ ባሮቼ ይወርዳል። ወሸሩሁም ኢለየ ሳዒድ መጥፎ ስራቸው ወንጀሎቻቸው ወደ እኔ ይወጣል። የሚገርም ዜና ነው። ፈሀል ጀዛኡ ልኢሕሳን ኢላ ልኢሕሳን፣ መልካም ለሰራ ጌታ መልካም ምስጋና ይገባው። ሱማማ አንድን ታሪክ ልንገራችሁ ምናልባት ካለን ሰዓት አንጻር። ሱማማ የበኒ ሐኒፋ ጎሳ ሰይድ ነው አይነታ ሱማማ። ይህ ሰው ወደ እስልምና ረሱል ቢጠሩት ሊቀበል ዝግጁ አይደለም። ከዚህም አልፎ በኢስላም ላይ ጠላትነቱን አወጀ። ሰሃቦችንም የተወሰኑትን ገድሏል። ኋላ ግን አላህ ወፍቆት ወደ ኢስላም መጥቷል ረዲየላሁ ዐንሁ። ይህ ግለሰብ ወደ ሐጅ ሊያደርግ ወደ መካ ይወጣል። የሚያልፈው በመዲና ዳርቻ ነበርና ተልቢያ ይላሉ መካዎቹ። ተልቢያ ሚሉት አላቸው። ለበይክ አላሁመ ለበይክ እንደምንለው የድሮ ቁረይሾች አባባል አላቸው። ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ ነው እኛ ምንል አይደል? ለበይክ አቤት እሺ ብያለው፣ ላ ሸሪከ ለከ ለበይክ ላንተ አጋር የለህም እንዲህ ነው የምንለው። ቁረይሾች ግን እዝች ላይ ሌላ ባዕድ አምልኮ ይቀላቅሉባት ነበር። ኢላ ሸሪከን ሁወ ለክ ተምሊኩሁ ወማ መለክ ይላል። አጋር የለህም ግን አንተ የፈቀድክለት ይላል። ሌላ የሆነች ነገር ጨመሩ። አንተ የፈቀድክለት የምትቆጣጠረው አንተ፣ እሱማ ስልጣን የለውም ይላል። አያችሁት እንዴት እንደሚከታ ትንሽ ዝቅ አረጉት። ይህን ሲል ሲሰሙት ሰሓቦች ያዙና ምናልባት ሙስሊሞችን ሊያጠቃ የመጣ የቁረይሽ ጎሳ ነው ብለው አሰሩትና ወደ ማን አመጡት? ወደ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ታላቁ መሪያቸው አመጡት። ከረሱል ከማቅረባቸው በፊት መስጅድ ውስጥ አሰሩት፣ የሙስሊሞችን አምልኮ እንዲያይ ብቻ። ሱብሃንአላህ፣ ብዙ ሙስሊም ያልሆኑ ክፍሎች የኢስላምን ትክክለኛ ገጽታ አያውቁም። ፈናር አላህ ይባርክላቸው። ይሄ Islamic Center ከሚሰራው አንዱ ትልቁ ስራ ውስጥ ኢስላምን ማስተዋወቅ። ብዙዎቹ ስለ ኢስላም መጥፎ ስዕል ተሰጥቷቸዋል። የአሸባሪ ዲን፣ የኋላ ቀሮች ዲን፣ የእንትን የእንትን ዲን፣ የሰይፍ ዲን፣ ስለ ኢስላም መጥፎ ሳቦት ነው ያላቸው። ኢስላምን ማስተዋወቅ ተቀዳሚው ጉዞ ነው። አንዴ አንዲት እህት ሙስሊም አይደለችም፣ ውጭ ሀገር ነው የምትኖረው። ኢትዮጵያ ውስጥ መጣ፣ ግን እኔ ጋር መስለም ፈለገች። ከውጭ መጣች ሳትሰልም።
ከዛ ደውለው ጠሩኝ። ኡስታዝ ልታገኝ ትፈልጋለች። ተገናኘን፣ ቢሮ ቀጠርናት። መጣችና ሻሃዳ እንድትይዝ ሳቀርብላት እኔ ኡስታዝ ከመስለሜ በፊት ስለ ኢስላም አንድ ሁለት ጥርጣሬዎች አሉኝና ልጠይቅህ አለች። ዌልካም አልኳት። ጨረቃን ታመልካላችሁ ይባላል፣ እውነታው ምን ያህል ነው አለች። ልክ ጨረቃይቱ ወጣች፣ ዛሬ ይፈጠራል፣ ዛሬ እንጾማለን እንል እንደኛ ይሄም ምን ብለዋታል? ጨረቃ እኮ ነው ሙስሊሞች የሚያመልኩት፣ ጨረቃ ጋ ነው እኮ ኖሯቸው ብለዋታል። ምንድን ነው ጨረቃ ጋ ያላችሁ ትስስር አለች። ሱብሃንአላህ አልኳት። ሳያውቁ የኢስላምን ትልቅነት ነግረውሻል አልኳት። እንዴት አለች። እኛ ጨረቃን አናመልክም፣ የምንሰግደው ለማን ነው? ወስጁዱ ሊላሂ አለዚ ኸለቀሁን፣ እነሱን ለፈጠራቸው ጌታ። ነገር ግን ከጨረቃ ጋር ያለን ትስስር ጾም ከመፍታትና ከማሰር ጋር የተያዘ ነው። ሲደመር ጨረቃ ራሱ የአላህ ፍጡር ናት ብለን እናምናለን። እሷ ምንድናት? ባሪያ ናት እኮ ያላህ። እኛ ምንድነን? የአላህ ባሪያ ነን። ወንዙ የማን ባሪያ ነው? ሰበሐ ሊላሂ ማ ፊ ሰማዋቲ ወማ ፊል አርድ ይላል አላህ። በሰማይም በምድርም ያለ ሁሉ አላህን ያጸዳል። ወላኪን ላ ተፍቀሁነ ተስቢሐሁም፣ እንዴት ዚክር እንደሚያረጉ እንደሚያጠሩ አታውቁም እንጂ ሁሉን ያጠራል ይላል አላህ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ የሰሃቦች ጋር ቁጭ ብለው ጠጠርን ያዙ። ዑመር፣ ዓሊ፣ ዑስማን፣ አቡበክር ባሉበት ያዙና እጃቸው ላይ ተአምር ሊያሳያቸው ነው። እጃቸው ላይ የተቀመጠው ጠጠር ተስቢሕ አደረገ። አላሁ አክበር። ለሰሃቦች ሰጧቸው፣ እነሱም እጅ ላይ ተስቢሕ ያደርጋል። ሁሉም አላህን ያጠራል። ከጨረቃ ጋር ያለን ትስስር እሷም የአላህ ባሪያ ናት፣ እኛም የአላህ ባሪያ በመሆን ነው ትስስራችን አልኳት። ሲደመር የሙስሊሞቹ ትእዛዝ ራሱ የሚመነጨው ከመስጂድ አይደለም። ጨረቃ አይታችሁ ጹሙ፣ ከከውን ጋር የተያያዘ ነው። ግልጽ ነው። ከተፈጥሮ ጋር ትስስር አለ። ጨረቃና ፀሐይ እኮ የአላህ ባሪያ ናቸው። አላህ ካዘዛቸው ምዕዋሮች ወጥተው አይሄዱ። አላህን ቁርአን ላይ ለሸምሱ የንበጊ ለሃ አን ቱድሪከ አልቀመር ወለለይሉ ሳቢቁ ነሃር ወኩሉን ፊ ፈለኪን የስበሑን። ፀሐይ ጨረቃን ሊቀድም አይገባም፣ ሌሊትም ቀንን እንደዛው፣ ሁሉም በምዕዋራቸው ይፈሳሉ፣ የስበሑን ይዋኛሉ። ጨረቃም የአላህ ባሪያ ናት፣ የኛም እኛም የአላህ ባሪያ ነን አልኩ። የሰው ልጅ እኮ ሰውነቱ የአላህ ባሪያ ነው። ጨጓራም ፍጭ ብለነው ነው እንደሚፈጭ ያላለ ከኛ መሃል አይ ዛሬ አትፍጭ የገባውን ይዘህ ቆይ ብለነው ስናቃለን በቃ ታዟል፣ ፍጭ ተብሏል። ቁም የሚለው ሰዓት ደግሞ አላህ አለ። ጨረቃ ትንሽ ቆይ ጨጓራ አሁን እህል የለም አንለውም እኮ አይደል? መእሙር ነው። ጨጓራ ታዟል። ሳምባ አውጣ ተንፍስ ታዟል። ይታዘዛል። የሰው ልጅ የመካድ እድል የተፈቀደለት አቅሉ ብቻ። በአቅልህ አመዛዝነህ ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር። የመካድ የመምረጥ እድል የተሰጠው አቅሉ ብቻ ነው። ሁሉም ነገሩ የማን ነው? የአላህ ባሪያ ነው። ስለዚህ ጨረቃም የአላህ ባሪያ ናት አልኳት። ሱብሃንአላህ እጅግ በጣም ደስ ብሏት እስልምናን እጀ ላይ ተቀበለች። አላሁ አክበር። አላ ኩሊ ሓል ሱማማንም እንደያዙት ሰሃቦች መስጂድ ላይ አምጥተው አሰሩት። የሙስሊሞቹን አሰጋገድ እንዲመለከት፣ ኢስላም ምን እንደሆነ እንዲረዳ፣ ስለ ኢስላም ይሰማው የነበረው መጥፎ አመለካከት እንዲወገድ። ነቢያችንም ሰለላሁ ዐለይሂ ወሰለም ከታሰረ በኋላ መስጂድ ውስጥ እኮ ነው የታሰረ። ሲያልፉ አዩት። ሰሃቦችም ምን አሏቸው? ታውቁታላችሁ እንደ ይሄን ግለሰብ? አይ አናቀውም፣ ሱማማ እኮ ነው አሏቸው። የበኒ ሐኒፋው ንጉስ ማለት እሱ አይደል እንዴ? እሱን እኮ ነው ያሰራችሁት። በሉ በደንብ ተንከባከቡት። አንዚሉ ናሰ መናዚለሁም፣ ሰዎች እንደ ደረጃቸው ይቀመጣሉ። ተንከባከቡት። ጥሩ ምግብ ይቀርብለታል፣ ይበላል፣ ይጠጣል።
ፈረሱ እንዲቀለብ እንዲታጠብ አደረጉ። ሱብሒ ላይ ረሱል ብቅ አሉለት። ሱማማ እንዴት አደርክ? ሰላም ነኝ አለ። ማዛ ዒንደከ ያ ሱማመቱ፣ ምን አዲስ ነገር አንተ ዘንድ አለ አላቸው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ሱማማ ምን አለ? ኸይረን፣ እኔ ጋ መልካም ነው ያለ። ያ ሙሐመድ إن تقتل تقتل ذا دم፣ ብትገለኝ ደም የሚመልስ ያለውን ጀግና ነው እየገደልክ ያለ። وإن تعف تعف عن شاكر፣ ይቅር ብለህ ብትሰደኝ አመስጋኝን ሰው ነውና ያልከው ውለታዬን እከፍላለሁ። ረሱል ስ ሰለም መልስ አልሰጡትም፣ ወጠው ሄዱ። ቀንም ሲንከባከቡት ዋለ። ጧትም መጡለት። ماذا عندك يا ثمامة፣ ምን አዲስ ነገር አንተ ዘንድ አለ አሉት። ምንም የለም ትናንት ያልኩ። ጥለውት ወጡ። አሁንም ቀን ሶላቱ ስግደቱን ሲያይ ኢስላም እየማረከው መጣ። ሶስተኛ ቀን ሱብሒ መጡ። ماذا عندك يا ثمامة፣ ምን አዲስ ነገር አለ? ያልኩህ ነው አንተ መሐመድ፣ ብትገለይ ደም መላሽ አለ፣ ይቅር ብትለኝ ውለታ ከፍላለሁ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ተስፋ ለመኖሩን ሲያውቁ አጥሊቁ ሱማማ፣ ሱማማን ፈታችሁ ስደዱት አሉ። ኢስላም በነጻነት ያመን አክልህ አምኖበት ነው ወደዚህ የምትመጣ። ኢስላም ማርኮህ ነው የምትገባ። ሰይፍ የሚባል አያውቅም ኢስላም። ፈተው ለቀቁት። ሲወጣ ፈረሱ ሚያምር ሆኖ ሌላ መስሎ የእሱ ፈረስ መሆኑን እስኪጠራጠር ኮረቻው ላይ ጉባለ መንገዱን ያዘ። ሰሓቦች ተገርመው ያዩታል። ምን አይነት ልበ ደረቅ ነው። ከዛ ወጣና መዲና ዳርቻ ላይ ልብሱን አውልቆ ሻወር ወሰደና ፈረሱን እየጋለበ ወደማን? ወደ ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ገባና أشهد أن لا إله إلا الله وأنك رسول الله አላቸው። ከአላህ ውጭ ሌላ የሚያመልኩት የለም፣ አንተም መልእክተኛው ነህ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ተገረሙና ታዲያ 3 ቀን ምን ይዞ ነው ያልሰለም ካሉት፣ እንዴ በዚህ ሀገር ቋንቋ ሸኾች ነው የምትሉት አይደል? ከነዚህ ሸኾች ውስጥ አንዱ ነው አምር ብኑል ጀሙህ። መዲና ውስጥ ኗሪ ነበር። የነቢዩ ሰለላሁ ዐለይሂ ወሰለም የዳዕዋ ጥሪ መካ ላይ ሲፈነጥቅ ያ ኑር ያ ብርሃን ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ዳዕዋ እንዲያደርግ ሙስዓብ እብን ዑመይር ላኩት። የኢስላም የመጀመሪያውን አምባሳደር። ዳዕዋ መዲና ውስጥ ገብቶ አደረገ። በርካታ ሰው ሰለመ። ዓምር ብኑል ጀሙሕ ግን ለመስለም ፍቃደኛ አይደለም፣ ወደ ኋላ አለ። ልክ ይሄን ሲል ልጆቹን አላህ ወፈቃቸውና እስልምናን ተቀብለዋል፣ ሚስቱም ልጆቹ። ከዛ መጡና አባባ ሆይ ህዝቡ ሁላ ይሄን አዲስ እምነት እየተቀበለ ነው፣ ምን አለ አብረን ብንቀበል አሉት። አይሆንም እንዴ፣ እንዴት እምነቴን እለቃለሁ? መጀመሪያ መናፍ የምትባል ጣዖት አለችው። መናፍን ሳላማክር እስልምና አልቀበልም። ከእንጨት የጠረባት አምላክ አለችው። አፈተዕቡዱነ ማ ተንሒቱን። ነቢዩላህ ኢብራሂም ምን አላቸው? የጠረባችሁትን ታመልካላችሁ። ጥሩ እንጨት መርጠህ አንተ ቅርጽ አድርገው ታመልከዋለህ። መናፍን ሳላማክር እኔ አልሰልምም አለ። ጣዖቷን ሊያማክር በጧት ሄደ። በጣም የሚወዳት ሚንከባከባት፣ ሁሌም ቅባት የሚቀባት፣ ሽቶ ያልፈሰሰባት የለም። አንዲት ጣዖት አለች። ጧት ሄደና አዕረጅ ነበር፣ አንድ እግሩ ያነክሳል። አምር ብኑ ጀሙህ አንድ እግሩ አጭር ነበር። እያነከሰ ወደ እሷ ሄደና ከእሷ ፊት በኹሹዕ ቆመ። ኹሹዕ ታውቃላችሁ አይደል? በኹሹዕ በፍርሃት በአንድ እግሩ በማያነክሰው ለክብሩ አንዷን አንጠልጥሎ እንድች ብሎ ቆመና ከጀርባ ከጣዖቷ ጀርባ ሴት ያስቀምጣሉ፣ አሮጊት በእድሜ የገፋች፣ ጣዖቱ የሚያሳውቃትን እንድትመልስለት ማለት ነው። ጣዖቱም አይናገርም። ተመልከቱ የሰው ልጅ የት ውስጥ እንደነበር ረሱል ከየት እንዳወጡት ተመልከቱ። ሰለላሁ ዐለይሂ ወሰለም ቆመና አንተ መናፍ ሆይ እኛ አገር ላይ እየተናፈሰ ያለውን ዜና ሰምተሃል።
ይሄ ሰው የሚያደርገው ጥሪ አንተን ማምለክ እንድናቆም ነው። ምን ትለኛለህ? ጣዖቱ ይመልሳል። ጸጥ። አሮጊቷም ጸጥ አለ። ሰልማ እንደሆነ እሷን ያላቅም መልስ የለም እዛም እዚህ። አሁንም አቀረቀረ። መናፍ ምን ትለኛለህ? ዝም። አይ ዝም ስል እስከ ዛሬ ተቆጠብህ። አንድ ሰው ዝም እንኳን ሲለው አይረባም ብሎ አይመለስም። ተቆጠህብኝ ነው ለካ፣ ቁጣ እስኪበርድ ቆይቼ እመጣለሁ አለና ተመለሰ። በበነጋው ልጆቹ ለአባታቸው ይሄ ማይረባ ጣዖት ትርጉም እንደሌለው ሊያሳዩት ጧት ተነሱና በሌሊት ጣዖቱን አውጥተው ወስደው ቆሻሻ ላይ ጣሉት። ቆሻሻ ላይ ጧት ተነሳና ሰላምታ አቅርቦ ሊወጣ ወደ ስራ ብቅ ሲል የለም። ደነገጠ፣ ጮኸ፣ ቤቱን አደባለቀው። ወተዋሐድ ማን ያነሳው? እገለዋለሁ፣ አርደዋለሁ፣ ዛተ ብዙ መፈለግ ጀመረ። ቤቱ ሲወጣ ውጭ ገንዳ ላይ የሱ ጣዖት። ደነገጠ። ሩጦ አነሳው፣ አቀፈውና ጠራረገው፣ አጠበው፣ ሽቶ ያልተቀባው ሎሽን የለም ምናምን፣ መልሶ ይቅር በለኝ ቤት አስቀመጠ። በበነጋው ደግሞ አሁንም ሌሊት ተነሱ ልጆች ወስደው ቆሻሻ ላይ ጨመሩት። ጧት ሲነሳ አሁንም የለም። ተቆጣ። መልሶ አምጥቶ ቤት አስቀምጠውና አንተ መናፋን እንዲህ እንስሳ እኮ ዶሮ ከጫጩቶቿ ትከላከላለች፣ ራስን እንዴት ሲወስዱ ዝም ትላለህ? የአገር ጠባቂ ተብለ በል እንግዳ ይሄን ሰይፍ ያዝና የሚመጣው ምታው ብሎ አንገቱ ላይ ሰይፍ አንጠለጠለለት፣ አንጠልጥሎለት ሄደ። ልጆቹ አሁንም ሌሊት ገቡ። ሰይፉን አወረዱና ይሄ ለጂሃዳችን ነው የሚሆን ብሎ አወረዱና ጣዖቱን ወስደው እንዲወጣለት ከሞተ ውሻ ጋር አሰሩት፣ ቆሻሻ ላይ ጣሉት። ጧት ሲነሳ የለም። ገንዳው ላይ ሲሄድ ውሻ ጋር ተቃቅፏል። በጣም ልቡ ቆረጠለትና ورب يبول الثعالب برأسه وقد خاب من بالت عليه الثعالب። ውሻ የሚሸናበት ነው እንዴ? እንዲህ አይነት ጌታስ ይቅርብኝ። ወደ ምን ተመለሰ? ወደ ኢስላም። ሻሃዳ አድርጎ ወደ ኢስላም መጣ። አላሁ አክበር። ፈሐሱነ ኢስላሙ፣ እስልምናው አማረ። ከረሱል ጋር ተጎዳኝ፣ ጥሩን ህይወት እሳቸው ጋር በተውሂድ ቀጠለ። በድር አልፎ ኡሁድ ጦርነት መጣ። ኡሁድ ጦርነት ላይ መሳተፍ አለብኝ ብሎ ሲወጣ ልጆቹ አባታችን እኛ እንበቃለን፣ አንተ ቤት ቁጭ በል፣ እምቢ ተከራከሩ። እንባውን እያረገፈ ወደ ረሱል መጣና የአላህ መልእክተኛ፣ እነዚህ ልጆች ካንተ ጋር እኮ መታገልን ከለከሉኝ፣ ምን ትላለህ? ረሱል ምን አሉት? ኢነላህ ዐዘረክ፣ አላህ እኮ ይቅር ብሎሃል። ለይሰ ዐለል አዕማ ሐረጁን ወላ ዐለል አዕረጅ ሐረጅ። አላህ ቁርአን ላይ አይነ ስውር ለሆኑ ለአንካሶች ቢቀሩ ከጦርነት ግድ የለም ብሏል። አላህ ይቅር ብሎሃል፣ ቤት ቁጭ በል አሉ። ላ ያ ረሱለላህ ኡሪዱ አን አጣአ ቢዐርጀቲ ሃዘል ጀና አላቸው። በአንካሳዋ እግሬ ጀነት ላይ ማረፍ እጀ እፈልጋለሁ፣ እባካችሁ ፍቀዱ። ረሱል ላ ሰለም ፈቀዱለት። ኡሑድ ላይ ያ ረቢ ሻሃዳን ወፍቀኝ እንዳትመልሰኝ ብሎ ገባ። አላህም ሻሃዳን ወፈቀው ለዚህ ግለሰብ፣ ሸሂድ ሰሓቢ ሆኖ አለፈ። ረሱል ላ ሰለም የአላህ ነገር ሆኖ በዚህ ወርም ነበር የተወለዱት። ይሄን ኑር ነው ይዘውት የመጡ። አላህን ማስተዋወቅ፣ የአላህን ትልቅነት ማወቅ፣ ወደ አላህ ብቻ ሰዎቹ አጎብዳጅ እንዲሆኑ ማድረግ ጥሪያቸው ይሄን ነበር። ምናልባት አንድ ታሪክ ልጨምራችሁ። ተቂፍ የሚባል ጎሳ ነቢያችን ሰለላሁ ዐለይሂ ወሰለም መካን ከፍተው እስትቅራር ሲያደርጉ ሲረጋጉ ለመስለም ከመጡት ጎሳዎች አንዱ ናቸው። ታዲያ የተቂፍ ጎሳዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሊሰልሙ ተሰብስበው ልኡካን ላኩ፣ እስልምናን ሊያስረዳቸው። እነዚህ ሰዎች ቀረቡና ከረሱል ስለ ላኢላሃ ኢለላህ ስለ ተውሂድ ጠየቁ። ረሱል አስረዷቸው። ከዛም ስለ ኸምር ጠየቁ፣ መጠጥ፣ ሪባን ጠየቋቸው፣ ዚናን፣ ሁሉም ጠየቋቸው።
ሁሉም ሐራም መሆኑን ነገሯቸው። ከዛ እስልምናን ከማወጃቸው በፊት ወደ ጓደኞቻቸው እርስ በርስ ተያዩና ለካ አንዲት የሚያመልኳት ጣዖት አለቻቸው፣ አርባ የምትባል ሩባ። ይችን ጣዖት ያመልካሉ። እሷን እንዴት ላረግ ነው? ተያዩ ወደ ቀኝ ወደ ግራ። ከዛ የአላህ መልእክተኛ ስለ ሩባ ምን ትለናለህ አሏቸው። እንዴ እህዲሙሃ ድንጋይ አይደለች አፍርሷት አላቸው። የአላህ መልእክተኛ እንደምናፈርሳትማ ብታቅ እኛንም አገሩን ነው የምትጨርሰው አላቸው። ሃይሃት ይህንማ በጭራሽ አናደርግም። ተመልከቱ የሰው ልጅ ዳዕዋችን ላይ ብዙ ጊዜ የምንሳሳተው ተሎ ተውሂድ ሙሉ ለሙሉ አይገባም። ደረጃ የቂኑ የአንድ ሰው እየጨመረ ይሄዳል። አንዳንዱ አንድ ዳዕዋ ስለ ተውሂድ ያደርግና በቃ ተውሂድን ተናግሬ ያለው ሁጃ ቆሞበታል፣ ይሄ ህዝብ ከፍሯል ወይ ሙሽሪክ ነው ይላል። ምሽግር በረሱል አንደበት ተነግሯቸው እስልምናን ተቀብለው ጣዖቷን ግን አንነካም ትጨርሰናለች። ደረጃ አለው የቂን። ነቢዩላህ ሙሳ ሁላችሁ የምታውቋቸው የቅድሙ ታላቅ ነቢይ ስለ የቂናቸው ሶስት ደረጃ ነበረው ይላሉ ሙፈሲሮቹ። መጀመሪያ አላህን ሲገናኙ አላህ ምን አላቸው? ያስከው ዱላ ምንድነው አላቸው። ይሄ ዱላዬ ነው እንዲያረግበታለሁ እንዲህ እስኪ ጣለው እንግዳ አላቸው። ሲጥሉት ወደ ምን ተቀየረ? ወደ እባብ። ነቢዩ ሙሳ ይህን ሲያዩ ምን አደረጉ? ወላ ሙድቢረን ወለም ዩዓቂብ። ማራቶን ነው ያስነኩት እኮ ሮጡ፣ አልቆሙም። ነቢዩላህ ሙሳ አላህ ነው ቆም፣ ኢነከ ሚነል አሚኒን፣ ኧረ አንተ ሰላም ነህ ተረጋጋ፣ አንሰው አላቸው። ሲያነሳው እንደገና ዱላ። መጀመሪያ የቂናቸው እዚህ level ነበር። ሁለተኛ ሳሒሮቹ ጋር ነብይ እንኳ ሆነው ከነዛ ጠንቋዮች ጋር ለመፎካከር ሲቀርቡ እነዛ ጠንቋዮች ዱላቸውን ጣሉ። فألقوا حبالهم وعصيهم ሚሽከረከር መሰላቸው። فأوجس خيفة موسى፣ ሙሳ ቀልቡ ውስጥ ድንጋጤ ተሰማው ይላል አላህ። ሁለተኛ level ይሄ ነው። ሶስተኛው ጥግ የደረሱበት ወንዙ ዳርቻ ላይ ደርሰው የፊርዓውን ሰራዊት እያሳደዳቸው የእሳቸው ባልደረቦች إنا لمدركون ደረሱብን ጨረሱን ሲሉ ነቢዩላህ ሙሳ ምን አሉ? كلا በጭራሽ nay by no means ማለት إن معي ربي سيهدين አሉ። ጌታዬ ከኔ ጋር ነው፣ አቅጣጫውን ይመራኛል። እንዴት ይመራቸዋል? ወንዝ ነው ፊት ለፊታቸው፣ ከኋላ ሰራዊት ነው። አላህ ግን አወጣቸው። ወንዙ መሃል ሌላ ድልድይ ከፈተ መውጫቸው። የቂን ደረጃ አለው። እነዚህም የሰቂፍ ጎሳዎች እኛ እናፈርስም እስልምና ብንቀበላል። ዑመር ብኑ አልኸጣብ ተቆጣና ወይለኩም ወዮላችሁ ድንጋይ ደግሞ ትፈራላችሁ አላቸው። ያ ዑመር ኢና ላ ነእቲክ እኛ እኮ አንተን ብለን አልመጣንም አሉት። ኮስተር ብለው የኛ ረሱሉን ነው እያናገረን ያለን። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? Okay ይህን ጉዳይ እኔ ጨርሰዋለሁ፣ ሰው ልክላችኋለሁ። ወደ አገራቸው የእስልምናን ብርሃን ለህዝቡ አስተማሩ። ህዝቡ እንዳለ ሰለመ። وفي قلوبهم ይላል ሙአሪኹ፣ ቀልባቸው ውስጥ وجل من الصنم ጣዖቷ ትገለናለች ብለው በፍርሃት አሳለፉት። ያን ሳምንት ሰልመዋል እኮ። ይህ ሽርክ ነው፣ ከአላህ ውጭ ያለን አካል መፍራት። ግን ደረጃ ነው። ሰው ቀስ ብሎ ይገባዋል ውስጡ። በአንዴ ሰው ሁሉን ነገር ጨሌውን ጀበናውን ጥሎ ቀጥ ይላል ብለን ማሰብ የለብንም። Step አለ። እኛ ስንት ኪታብ ቀርተን ነው ተውሂዱ ትንሽ ትንሽ የገባ? ስንት ሙሐደራዎች ተሳትፈናል። ሲጠባበቁ ነቢዩ ሰለላሁ ዐለይሂ ወሰለም ኻሊድ ብን ወሊድንና አንድን ሰሐባ አስከትለው ሙጊረቱ ብኑ ሹዕባ ላኳቸው። ከዛም እንደደረሱ የአገሩ ህዝብ ሕፃናት፣ ሽማግሌ ቁጭ ብሎ እነዚህ ሰሐቦች የሚሰሩትን ይመለከታል። ወደ ጣዖቷ ይመለከታል። ሁሉም ፈርቷል። ከዛ ሙጊራ ምን አለ? ወላሂ ለኡድሒከነኩም ሚን ሰቂፍ፣ ዛሬ የሰቂፍን ሰው ላስቃችሁ ነው አላቸው ለሰሃቦች። ጉድ ልሰራቸው ነው ተመልከቱ። ህዝቡ ቁሞ ያያል። እነ ኻሊድ ተጠጉ፣ መሳሪያቸውን ይዘው ቀረበና አንድ የጣዖቷን ድንጋይ ነው እኮ እንደመታው ወደቀው፣ ተንፈራፈረ።
እነዛ አካባቢ ሰዎች ሰልመዋል እኮ አላሁ አክበር አሉ። ጉድ ሰራቻቸው። ድሮ ኢንግላንድ ህንድ ውስጥ ትልቅ የፊዚክስ ፕሮፌሰር አለ አለ አንድ ሰው ታሪኩን ሲነግረን የፊዚክስ እውቀት ምጥቀቱ ገረመና። Dictionary ነው ሰው። በጣም ተማርከንበት ተገርመን እያለ መሀል ሻይ ቡና እያለ ድንገት ወንበሩ ስቦ መሬት ላይ ስጁድ ወረደ። ደነገጠ። ምንድን ነው የምትሰራው? አይ ስግደት እየፈጸምኩ ነው። ለምን? እኛ አይጥ ከሚያመልኩ ብሔሮች ነን። አሁን እናንተ ጋር እያወራው በዛ አንዲት አይጥ ስታልፍ አይቼ ነው አላቸው። ስብሓንላህ። ምናልባት ወንድም ኑረዲን ይነግረናል። እነሱ ማያመልኩት የእንስሳ አይነት የለም። Zoo ውስጥ ያሉትን ሁላ ነው የሚያመልኳቸው። አንዱ አህያም ያመልካል፣ አንዱ በሬ ያመልካል። የሰው ልጅ ከአላህ ሲወጣ የንሐጥ ተራ ፍጡር ነው የሚሆነው። التوحيد نعمة من الله سبحانه وتعالى። ታዲያ ተውሒድን ያወቅን እንደሆን ምን ጥቅሞች እናገኛለን? በሁለት ሐዲስ ፕሮግራሜን ላሳጥረው። አላህን ስናቅ፣ ለአላህ ተገዥ ስንሆን፣ አላህን የበለጠ ስንፈራ፣ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የውመል ቂያማ አንድ ክስተት ይከሰታል ይላሉ። ኢነላሃ ሰዩኸሊሱ ረጁለን ሚን ኡመቲ፣ አንድን ከኡመቶች አንድን ግለሰብ ለብቻ ቆሞ ይጠይቀዋል። ይህ ግለሰብ አላህ ፊት ይቀርባል። ፈቱንሸሩ ለሁ ዲዋናን፣ ብዙ መዝገቦች ይገለጡለታል። መዝገቦች፣ የወንጀል መዝገብ፣ የአንዱ መዝገብ ርቀት መደል በሰር፣ A4 ሉክ አይደለም፣ አይን የሚያርፍበትን ያህል ርዝመት ያለው page ይገለጽለታል። ወንጀሉ 99 page የዚህ አይነት ይገለጽለታል። ከዚህ ጀምረን መስጂድ ኢማም መሐመድ አብዱልዋሃብ ድረስ እናያለን እኮ አርከፍ ብል የዛን ያህል ርቀት ያለው page ኦች ይገለጡለት። ሁሉም ወንጀል እንደ ጠፋ ማሰብ ይጀምራል። አላህ ምን ይለዋል? አንተ ባሪያዬ أفلك عذر፣ ምክንያት አለህ ይለዋል። ጌታዬ ምን ምክንያት አለኝ? ጠፋሁ እንጂ ይላል። أظلمك كتبتي الحافظون፣ ምናልባት ከዳር ቁጭ ብለው የሚመዘግቡት መላይኮቼ በድለው እንደይሆን ያልሰራውን ጽፈውብህ እንደይሆን ይለዋል። لا يا رب፣ ሁሉም እኔ የሰራሁት ነው። ጠፋው ብሎ ሲያስብ አላህ ምን ይለዋል? ተረጋጋ፣ እኛ ዘንድ አንድ መልካም ስራ አለች። فتأتي بطاقة ይላሉ። አንዲት ትንሽ መታወቂያ የምታህል ወረቀት ትወጣለች። وعليها እሷ ላይ أشهد أن لا إله إلا الله وأن محمدا رسول الله ምትል ጽሑፍ ያላት ትወጣለች። ይችን ወረቀት ሲያይ ጌታዬ ከዚህ 99 page አንጻር ይቺ ወረቀት ምን ልትሰራ ይለዋል። ተመልከት ይለዋል አላህ። ሁለቱም ሚዛን ላይ ይቀመጣል። ረሱል ምን አሉ? فثقلت البطاقة፣ ይቺ አንዷ ወረቀት ሙሉን ጥርት ያለ ተውሂድ የያዘችው ሚዛን ትደፋለች። فطاشت السجلات፣ ያ ሁላ መዝገብ ወደ ላይ ይንሳፈፋል። لأنه لا يثقل مع اسم الله أحد፣ ከአላህ ስም ጋር ሚከብድ የለምና ይላል። ተውሂድ አላህን ስናቀው ለሱ ታዛዥ ስንሆን አላህ ያጠራናል። በዚህኛው ሐዲስ ልጨርሰው። كما في الصحيحين አቡ ሁረይራ ባስተላለፉት ሐዲስ ላይ አንድ አዕራቢ ገጠሬ ወደ ነቢዩ ስ ሰለም ገባ። فقال የአላህ መልእክተኛ አላቸው፣ أخبرني بعمل ስራን ንገረኝ ከሰራውት ጀነት ቀጥታ ምገባበት አላቸው። ቀጥታ ምገባበት። ረሱል አዩትና ይህን ሰሓቢ ምን አሉት? قال تعبد الله አላህን ታመልካለህ፣ ولا تشرك به شيئا በእሱ ላይ ማንንም ሳታጋራ፣ وتقيم الصلاة ሶላትን ታቆማታል፣ ዲን ላይ እስቲቃማ አድርገ እስከ ጫፍ ትሰግዳታል፣ ዘካን ታወጣለህ፣ ከቻልክ ሐጅ ታረጋለህ፣ ትጾማለህ። በቃ ይሄ ነው አላቸው። ይሄ ነው አላቸው። እነዚህ እንትኖች ናቸው፣ minimum required ነው ይባላል። ይሄ ነው የአላህ መልእክተኛው። ወጦ ሄደ። ልክ ወጦ ሲሄድ ምን አለ? والله لا أزيد عليهن ولا أنقص፣ ከዚች በላይ አልጨምርም አልቀንስም። ግልጽ ነው አይደል? ከተሰጠኋችሁ ውጭ አልጨምርም አልቀንስም፣ በዝቹ እጸናለሁ። أستقم عليه። فقال النبي عندما انصرف الرجل፣ ልጁ ውጥት ብሎ ሲሄድ ረሱል صلى الله عليه وسلم ምን አሉ? من سره أن ينظر إلى رجل من أهل الجنة فلينظر إلى هذا አሉ። የጀነትን ሰው ዱንያ ላይ ማየት የፈለገ ሰው ይህን ግለሰብ ይመልከታል። الله أكبر። ይህን እኮ ሁላችን እናደርገዋለን። እኛ ጋው የሚጎለን ምንድን ነው? ጽናቱ፣ ሶላታችን ላይ፣ ተውሂዳችን ላይ፣ ጾማችን ላይ ጽናት፣ እስቲቃማ። ሐቂቃ ይሄ ኒዕማ ነው ያላችሁበት ተጨባጭ። እኔ በጣም እመክራለሁ ብትጠቀሙበት፣ ቋንቋን በማሻሻል አይገኝም። ትምህርት ቤት ውስጥ ኪታብ ስንት ዒልም የቀሩ ግለሰቦች አሉ። ገጠር ውስጥ የአረበኛ ቋንቋ አልፍያ ምን በለው ሐፍዘውታል። ሲያናግሩ ግን አማርኛ አይችሉም። አንዱ ገጠር ሄዶ እንትን ሐጅ ሄዶ ኮት ሊገዛ የጠየቀው ሰምታችኋል አይደል? ሰደርያ ነው፣ ሰድርያ ነው የምትሉት አይደል? እሷን ሊገዛ መካ ገቡ። ትልቅ ዓሊም ናቸው የሐበሻ። ከዛ ምን ብለው ጠየቁ? ሰድርያ የሚለውን አያውቁትም። ከዛ ምን አሉ? يا أخي አሉት፣ አንተ ወንድሜ፣ هل عندكم كوتة صغيرة تلبس تحت كوت كبيرة አሉ። ከትልቁ ኮት ስር የምትለበስ ትንሽ ኮት ትኖራለች አሉት። أنتم في هذه النعمة حقيقة አረበኛን ለማሻሻል ዑለማዎች አሉ። አገሩ ላይ ካልኖርከው ግን አትለምደው። ሰው ጋር communicate ስታደርግ perfect ትሆናል። እና ይሄ ኒዕማ ነው። Specially በዲን ትምህርት ብታግዙት በሐዲስ ቁርአን ላይ perfect ነው የምትሆነው። አንድ አረብ ኢትዮጵያ መጣ ከሳውዲ፣ ሊያገኘን ፈለገ፣ ጠራኝ። ከዛ ሲያወራኝ ያሲን هل تتكلم عربية አለኝ። قلت نعم إذا كان فصحى አልኩት። ፉስሓ ከሆነ አይጠናኝም አልኩት። ምልላችሁ ነው الفرصة አሁን ያላችሁበት የዒልም እውቀት ከጨመራችሁበት ቋንቋው መቻል ገንዘብ ነው። አሁን ቋንቋ ራሱ አረበኛ የኢስላም ቋንቋ ሆኖባቸው ተጫኑት እንጂ በአረብ አንደኛ ቋንቋ ነው። እንግሊዘኛ አረበኛ ይሉናል። ሁለተኛ አረብን አረጉት የቁርአን ቋንቋ ሆኖባቸው ትልቅ international language ነው። እንዴት አሻሽለዋለሁ፣ እንዴትስ የበለጠ ጃሊያውን አጠናክራለሁ በሚል በርቱ ለማለት ነው። እንዳረዘምን ይሰማኛል እንደመሸባችሁ።